ሰላም አባቢ፣ እንዴት ነህ? ደህና ነህ?
ሰላም ነኝ፣ ደህና።
አንዳንድ ጥያቄዎች ላንተ አለኝ። በተለይ ያው አንተ የሁሉ ሰው አባት ስለሆንክ ለእኔ አባቴ ነህ።
አንደኛ።
አንደኛ ልጅ ነህ። አባቢ፣ አንተ የኃላፊ የከፍተኛ አመራር በሆንክበት ሰዓት የዶክተር አብይ ራዕይ፣ ሀሳቡ፣ አላማው ምን ይመስል ነበር? እንዴት ነው የምታየው?
ዶክተር አብይን ረጅም ጊዜ ነው የማውቀው። ምናልባት 26 27 ዓመት ይሆናል እና ገና እነዚህ ኃላፊነቶች ሳይመጡ ነው ወደ እኔ የመጣው። ግን በደንብ የማውቀው በኢትዮ ኤርትራ ጦርነት፣ ከዛ በኋላ የመከላከያ ሚኒስቴር በሆንኩበት ዘመን፣ ማወቅ ማለት ዝም ብሎ በስም ማወቅ ሳይሆን ሀሳቡን፣ እውቀቱን እና ራዕዩን በደንብ የተገነዘብኩባቸው ጊዜያቶች ማለት ነው። ያኔ ነው የበለጠ ያወቅኩት። በኢትዮ ኤርትራ ጦርነት በከፍተኛ አስተዋጽኦ ካደረጉት፣ በጦርነቱ ወቅት በተለይም በ electronics intelligence እና በ jammer ውጊያውን በሚረዱ ኤሌክትሮኒክስ ጉዳዮች ላይ ከፍተኛ፣ ይሄ ነው ሊባል የማይችል አስተዋጽኦ ያደረገ ሰው ነው። ስለዚህ ጭንቅላቱ የቴክኖሎጂ ሰው ነው። ያንም ቢሆን አንዳንዴ ለመግዛት የቸገረንን እዚሁ ከሌሎች ጋር ሆነው እየሰሩ ምናምን እያሉ በጦርነቱ ላይ ጥሩ እንትን የነበረበት ነው። ሁለተኛ እኔ ወደ መከላከያ ሚኒስቴር ከመጣ በኋላ ብዙ ጊዜ እንገናኝ ነበር። ሁሌ ስለ እውቀት፣ ስለ መማር፣ ስለ አዳዲስ ለውጥ ያስብ ነበር። ለምሳሌ መከላከያ ሚኒስቴር ሆኜ ነው የመጀመሪያው መጽሐፍ ጽፎ መጽሐፉን ሊያሳትም መሰለኝ ወደ እኔ የመጣው። ከዛ በኋላ ብዙም ሳይቆይ ነው ከሌሎች ጋር ሆኖ ወደ ደቡብ አፍሪካ ለስልጠና፣ ስልጠና ላይ ሆኖ ለእኛ ለሁላችንም እጅግ እንግዳ የሆነው የ cyber security ሀሳቡን ይዞ መጥቶ ለኢንሳ እውቀት፣ ስለመማር፣ ስለ አዳዲስ ለውጥ ያስብ ነበር። ለምሳሌ መከላከያ ሚኒስቴር ሆኜ ነው የመጀመሪያው መጽሐፍ ጽፎ መጽሐፉን ሊያሳትም መሰለኝ ወደ እኔ የመጣው። ከዛ በኋላ ብዙም ሳይቆይ ነው ከሌሎች ጋር ሆኖ ወደ ደቡብ አፍሪካ ለስልጠና የሄደው። ስልጠና ላይ ሆኖ ለእኛ ለሁላችንም እጅግ እንግዳ የሆነው የ cyber security ሀሳብ ይዞ መጥቶ ለኢንሳ መመስረት ምክንያት የሆነው እሱ ገና ትምህርቱ ሳይጨርስ ይሄ ነገር ያስፈልገናል ብሎ ከኔ ጋርም ይነጋገር ነበር። ከሌሎች በዛ ጊዜ ከነበሩ ኃላፊዎችም ጋር ይነጋገር ነበር። ያኔ እውነት ለመናገር ከሆነ እኔ አላውቀውም፣ እንትኑን ሀሳቡንም አላውቅም። ብዙዎቹም የሚያውቁ አይመስለኝም። Electronics intelligence የሚባል ቻይና ለ defense ዩኒቨርሲቲ ሄጄ እዛ አንድ መጽሐፍ አይቼ ያን መጽሐፍ ይዤ መጥቻለሁ። መጽሐፉንም አላነበብኩትም። Just እንደዚህ ነገር አለ እንደ ብዬ በኋላም እሱ ሀሳቡ ሲያመጣ የዛሬው አይነት ተቋም ይሆናል የሚል ግምት አልነበረኝም። ግን ትልቅ ሀሳብ ነው የነበረው። ከዛ በኋላ ሀሳቡ መጣ። የተለያየ መሰናክሎች ቢኖሩ ተቋሙ እንዲመሰረት ቁልፍ ሚና ነው የተጫወተው። ተቋሙ ሲመሰረት ያኔ ብሔራዊ ደህንነት ለምንድን ነው እንደዚህ አይነት ተቋም የሚመሰረተው እኛ እያለን በሚል እንቅፋትም ነበር። ዞሮ ዞሮ ግን ተቋሙ ተመሰረተ። ዛሬ የማያቸው ነገሮች፣ ዛሬ በዶክተር አብይ አመራር የሚሰሩ ስራዎች ዛሬ የፈጠራቸው አይደሉም። ያኔ በውስጡ የነበሩ፣ ረጅም ጊዜ የተዘጋጀባቸው፣ ለውጥ መምጣት አለበት ብሎ የሚያስባቸው ነገሮች ናቸው። ስለዚህ ዛሬ እየሰራቸው ያሉ ስራዎች ድንገት ዛሬ እየተነሱ የሚሰሩ አይነት አይደሉም። ለረጅም ጊዜ የታሰቡና የታለሙ ናቸው። ለዚህ አንድ ሁለት ሶስት ምሳሌዎችን መጥቀስ ይቻላል። ኢንሳ እንደተቋቋመ ከዋናው መስሪያ ቤታቸው ውጪ የተከራዩት ቤት ነበር፣ ጽህፈት ቤት እዛው ሳር ቤት አካባቢ። በዛን ጊዜ የማይታሰብ office ነው የሰሩት። እንደዛ አይነት የስራ መስሪያ ቢሮ አልነበረም። ጥራቱ፣ አደረጃጀቱ ምናምን ለየት ያለ ነው የነበረው። Cyber security ሀሳብ ይዞ መጥቶ ለኢንሳ መመስረት ምክንያት የሆነው እሱ ነው። ገና ትምህርቱ ሳይጨርስ ይሄ ነገር ያስፈልገናል ብሎ ከኔ ጋርም ይነጋገር ነበር። ከሌሎች በዛ ጊዜ ከነበሩ ኃላፊዎችም ጋር ይነጋገር ነበር። ያኔ እውነት ለመናገር ከሆነ እኔ አላውቀውም፣ እንትኑን ሀሳቡንም አላውቅም። ብዙዎቹም የሚያውቁ አይመስለኝም። Electronics intelligence የሚባል ቻይና ለ defense ዩኒቨርሲቲ ሄጄ እዛ አንድ መጽሐፍ አይቼ ያን መጽሐፍ ይዤ መጥቻለሁ። መጽሐፉንም አላነበብኩትም። Just እንደዚህ ነገር አለ እንደ ብዬ በኋላም እሱ ሀሳቡ ሲያመጣ የዛሬው አይነት ተቋም ይሆናል የሚል ግምት አልነበረኝም። ግን ትልቅ ሀሳብ ነው የነበረው። ከዛ በኋላ